ነው ያለው። የመንግስት አካል ምን እየሰራ እንደሆነ፣ በምን አይነት አረዳድ እየተረዳው እንደሆነ ምንም ሊገባን አልቻለም። እና ከዚህ አንጻር ወጣቱ ምንጣፍ ተሸክሞ
እኔ ክርስቲያን ነኝ፣ መቼም ይሄን አልደግፈውም።
ይሄ እየተሰገደለት ያለው ቤተክርስቲያን ውስጥ የተሰቀለው ምኒልክ ምን ይሰራል? እስቲ እኔ እኮ የእሱንም መፍት
ጀመራችሁ ታደል? እኛ ደግሞ እንጨርሰዋለን።
የምታዩት picture ምን ይገልጻል? ምን መልእክት አለው? ጥያቄውን ለእናንተ ትቻለሁ።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
አቤት ሀገሬ! እንግዲህ ይኸው ሰላሟ እንዳይፈጠር አዲስ አጀንዳ ይዛችሁ መጣችሁ። አዲስ አጀንዳ አታምጡ እያልኳችሁ ነበር። ሀገራችን ሰላም እንዳትሆን በሁሉም ቦታ በሃይማኖቱ በዘሩ እንደዚህ ነው። ይኸው አዲስ ነገር አግኝታችኋል። ደግሞ ይኸው ዛሬም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበልኝ። ይኸው ዛሬ ይሄ ነገር ፈርሷል እየተባለ ነው ያለው። ግማሾች ያስቀምጡበታል፣ ግማሹ ምንልክ እያደረገበት ብቻ እኔ ስለ ዘር ለማውራት አልመጣሁም። ሚዲያው የዋለበትን የሚዲያው ሰው ስለሆንኩኝ እንደ ባለ ሚዲያ ሰው አስተያየት ልሰጥ ነው የመጣሁት። እስቲ እንዴት አድርጎ እንደፈረሰ፣ በምን ምክንያት፣ በሃይማኖት ምክንያት ነው ወይስ በዘር ምክንያት ነው? ይሄ ነገር በምን እቅድ ነው የፈረሰው ብላችሁ ሙሉ ቪዲዮ አለ። ቪዲዮውን ተከታትላችሁ ትደርሱበታላችሁ ማለት ነው። እዚህ ነገር ላይ ማንኛው ብሔር ነው ወይስ ማንኛው ሃይማኖት ነው ጥፋት ያለው ብላችሁ comment ኣችሁን እጠብቃለሁ ውዶቼ። ይሄው እንደምታዩት በዚህ መልኩ ነው የፈረሰው። ከዚህ ደግሞ እንትን ቪዲዮ ሙሉ ቪዲዮ የሰራላችሁ ልጅ አለ። አጠገቡ ሆኖ በቪዲዮ እየቀረጸ የሚያወራላችሁ ልጅ አለ። ተከታተሉት።
ያው እንደምታዩት በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ማነው ሰንበት ትምህርት ቤት ቤተክርስቲያን ሐውልት የተሰራውን የካህኑ ሲያጠምቅ የነበረውን እንትን አፍርሱ በማለት ዛሬ ከምሽቱ ከጧት ጀምሮ እስካሁን በፖሊስ ተከበን ያለ ነው እና የነበረው ጭቅጭቅ አሁንም አልበረደም እና ታቦታችን በውጭ ስላለ እሱን ለማስገባት ታቦታችን ለማስገባት ስንል ያው እንደምታዩት ሐውልቱ እየፈረሰ ነው ያለው። የመንግስት አካል ምን እየሰራ እንደሆነ፣ በምን አይነት አረዳድ እየተረዳው እንደሆነ ምንም ሊገባን አልቻለም እና ከዚህ አንጻር ወጣቱ ምንጣፍ ተሸክሞ ብዙ ነገር ሲሰራ ውሎ አወዛግቦት ይኸውላችሁ ከድካም ከልፋት ስንት ቀን ሙሉ ሲለፋበት የነበረው ስራ ይኸው ዛሬ እንዲፈርስ ተደርጓልና ሁላችሁም የመንግስት አካል እንድትጮሁ፣ መንግስት የሚሰራውን ነገር እንዲያውቅ እና እባካችሁ ድምጽ እንድትሆኑ ስንል በሰማዕቱ ቅዱስ ጊዮርጊስ ስም እንጠይቃለን። እና ይኸው እንደምታዩት ይፍረስ ተብሎ እየፈረሰ ነው ያለው እና በአራዳ ቅዱስ ጊዮርጊስ ሰንበት ትምህርት ቤት እና የአካባቢው ወጣት ሁሉም በእንባ ተናንቆ ሁሉም በእንባ ላይ ነው ያለው እና ማለት ይሄ ለመናገር የሚከብድ አይነት ነገር ነው ያለውና ሁላችሁም የሚሰማ አካል የሚከታተል አካል ካለ የወጣቱን እንባ እውነቱን ለመናገር ቃላት ሁሉ ነው ያጣሁት። ሁሉም ወጣት ስንት ቀን የለፋበት ስራ ይኸው በልቅሶ ነው እያፈረስን ያለ ነው እና ይሄው እልህ ውስጥ ነው እየከተተን ያለ እና ሁላችሁም አሁን በፒያሳ ላይ ሁሉም በፖሊስ ተከበን ያለ ነው እንደምታዩት። ለመቅረጽ ትንሽ ስለሚከብደኝ ነው ወደዛ ሌላ ነገር እንትን እንዳይሆን ነው እና ትንሽ ከባድ ነው ፒያሳ ላይ ያለው ነገር እና አሁን ይኸው አፍርሱ ተብለን እያፈረስን ነው። እንግዲህ እንደ እግዚአብሔር ፍቃድ የሚሆነውን ነገር እናያለን፣ አሳውቃችኋለን ከትንሽ ሰዓት በኋላ።
አሁን ለገባችሁ FB ላይ የምትከታተሉን በሙሉ ያው የተሰራውን የካህን ኢትዮጵያን ሲያጠምቅ እጆቹን ዘርግቶ ያለውን ነገር ነው። እሱን በፖሊስ ተከበን ያው አፍርሱ ተብለን እያፈረስን ነው በመንግስት አካል። እኔ አላማቸው ምን እንደሆነ ምንም ባና የምናውቀው ነገር የለም። እንደምታዩት እኔ ትንሽ መናገር ስላልቻልኩኝ ነው። ስንት ወጣት ሲለፋበት የሰነበተውን ስራ ምንጣፍ ሲያነጥፍ ውሎ ያው አሁን በስሜት ተጋግሎ ሁሉ ነገር ጸቡ ሁሉ ሊፈጠር ያው ተከበን ያለን በመንግስት አካል። አሁን መውጣት አንችልም ለጊዜው፣ አፍርሱ ተብለን እያፈረስን ነው የምንገኘው። ሁላችሁም ይሄን የመንግስት አካል እንዲመለከተው ሁላችሁም share እንድታደርጉት ስል በሰማዕቱ ቅዱስ ጊዮርጊስ ስም ጠይቃለሁኝ። እና ይኸው እንደምታዩት እያፈረስን ነው። ፖሊስ እንዳለ ከቦናል። ፒያሳ ሙሉ ተከባለች። እና ያለው ወጣት ደግሞ ያው በአለው ኃይል እንባ ተናንቆት እየተራጨን እየፈረሰ ነው ያለው። ስለዚህ የመንግስት አካል ለሚመለከተው አካል ብታሳውቁልን እላለሁ።
የሚነሳ እኮ ኃይል ይፈልጋል። አሁን
ይሄ የምታዩት ካህኑ ኢትዮጵያን ካርታ እንደምታዩት ላይ የምታዩት፣ ቆይ ላቅርብላችሁ። እዚህ ጋር የምታዩት በሙሉ የኢትዮጵያ ካርታ ካህኑ ሲያጠምቅ ያለበት ነው። እጁን ዘርግቶ ማለት ነው። ያው እንደምታዩት ካህኑ እያጠመቀ ነው ያለውና ከምን angle እንደተረዱት ነው እኛም ትንሽ ግራ ያገባን። ምክንያት የላቸውም። ያለ ምክንያት ነው አፍርሱ እያሉ ነው ያሉት።
አንቺ አሁን በምን አፍሽ ነው ከኔ ጋር የምታወሪ? ወይም አንተ የድሮ ስርዓት ተናፋቂ ወራሪ ማለት ነው። እኔ እኮ ምርጧ ጋላ ለእኔ መፍት ለአንቺም ለዶንቆሪቷ መፍት ጭምር የምታገል ምርጥ ጋላ ነኝ። ስሚ፣ ይሄ እየተሰገደለት ያለው ቤተክርስቲያን ውስጥ የተሰቀለው ምኒልክ ምን ይሰራል? እስቲ እኔ እኮ የእሱንም መፍት ለአንቺ ጭምር እየጠየቅኩ ነው። እኔ እኮ ፈጣሪ አምልኩ፣ ለፈጠራችሁ ፈጣሪ ስገዱ፣ ለሰው አትስገዱ። ቤተ ክርስቲያን ቆሽሻል፣ ቆሻሻ ነው የሞላው። ምድረ ደብተራ ሆዳም ለማኝ ጦንቃይ ነው የሞላው ብዬ እኮ እኔ ምርጧ ጋላ ለአንቺ እየተከራከርኩ ነው። ትክክለኛ የእግዚአብሔር ቃል ይማር ይሄ ህዝብ ብዬ ለአንቺም እየተከራከርኩ ነው። አንቺ ሰው አምላኪ ለሰው ሰጋጅ ማለት ነው አይደለም። አንቺም አስተማሪ ነው የምትዩን ቄስ ጭምር አስተምረዋለሁ እኔ። አይገርምሽም? ፈሳ
ጀመራችሁ ታደል? እኛ ደግሞ እንጨርሰዋለን። ቆምጬዎች እኛ አማራ ነን የምትሉ እኛ ትተን ነበር። ታሪኩ እንደ ታሪክ ይቆይ ብለን ነበር። እራሳችሁ ናችሁ የጀመራችሁት። እኛ ደግሞ እንጨርስላችኋለን በደንብ አድርገን። ዛሬ ደግሞ ነገ እኔ ተጎዳው፣ እኔ እየሞትኩ ነው፣ እኔ እንዲሆንኩ እንዳትል ስጨርሱልህ ስትገደልና አንድ ነገር ስትሆን እንዳጩ ብለን ነበር። በአማርነት ማንም እየገደለ አይደለም። አንተ የጨውኩለት ምኒልክ ምኒልክ ስላልክ ነው እየተገደልክ የነበርከው ስንል ውሸት ይመስላችኋል። ዛሬ
ሰላም ሰላም ቲክታኮች አላችሁ፣ መጣን። መናገር ሳንፈልግ በግድ ታናግሩናላችሁ፣ ቁስላችንን ትነካካላችሁ። እኔ ክርስቲያን ነኝ፣ ግን ይሄን መቼም አልደግፈውም። ቆይ እኔ ከኦሮሞ ሕዝብ ምንድን ነው የምትፈልጉት እናንተ? ምንድን ነው የምትፈልጉት? ቆይ ልሙጦች ማለት ነው። አሁን ይሄ ምንድን ነው የሚያመለክተው? እስቲ ንገሩ። ሃይማኖት ነው? እዚህ ላይ እንደዚህ ካልተሰራ አይሆንም እንዴ? የኦሮሞን ሕዝብ በግድ ጎትጉታችሁ ለማንሳት ነው አይደል? የኦሮሚያ ምድር ደም በደም ለማድረግ ነው አይደል? በሃይማኖት ሃይማኖትን ተገና አርጋችሁ ፖለቲካችሁ ልታራምዱ። አሁን እስቲ ይሄ ምን የሚሉት ነው? እኔ ክርስቲያን ነኝ፣ መቼም ይሄን አልደግፈውም። ህዝቤ ነው እኮ ወገኔ ነው። ገባችሁ አይደል? ይሄ የተሰራበት ሐውልት የህዝቤ እናንተ ዛሬ አወጣችሁት የኦሮሞ ሕዝብ ላይ ታሾፋላችሁ። ለኦሮሞ ያላችሁ ጥላቻን ታሳያላችሁ። እናንተ ከኦሮሞም እንደምትፈልጉት በግድ እየነካካችሁ ቁስሉን እየቆሰቆሳችሁ ጨው ትነሰንሳላችሁ። ህዝቡን እኮ እያነሳሳችሁ ነው። አሁን ያንቀላፋውን እያነሳሳችሁ ነው። ኑና ምን ታመጣላችሁ ነው አይደል? ምን ታመጣላችሁ ነው? እኔ የትኛውም ሃይማኖት ተከታዮች እንደዚህ የሚተናከል አላየሁም። የእኛ ኦርቶዶክስ ተብዬዎች ግን ምን አይነት ናችሁ ግን? እረ ኦሮሚያ ለቃችሁልን ውጡ፣ ምድራችን ልቀቁና ውጡልን። ጎንደር ላይ ብፈልጊ ባህር ዳር ላይ ሂጂ። መስቀል አደባባይ የኛ ነው፣ የኦሮሞ ምድር ነው ስለተባለ ይሄን አመታችሁ ትነካካላችሁ አይደል? በዚህ ልታናዱን ህዝቡን ታጠነክራላችሁ እንጂ አታላሉም። ገባችሁ አይደል? ስንት ክርስቲያን ወጣ ከሃይማኖታችን እያየዋቸው ጓደኞቼ ብዙ ወጡ። ለእኛ ያላችሁ ንቀት ጥላቻ አሳያችሁ። እኔም ከእናንተ ጋር ነው ክርስቲያን መባለው። ለምንድነው ግን ሀገራችን ለቃችሁ ማትወጡት? ለምንድነው ማትፋቱ? የኦሮሞ ህዝብ እናንተ ላይ አይመጣም። እናንተ እኛው ላይ በእኛ ምድር ላይ በእኛው መሬት ላይ ትጨማለቃላችሁ። የኦሮሞን ህዝብ ታቃጥላላችሁ። ምን አይነት ቆሻሻ ናችሁ? ውሾች ናችሁ እኮ እዚህም እዛ የምትናከሱ፣ ሁሉም ቦታ እየሄዳችሁ የኦሮሞን አሳቀቃችሁን እኮ። አብረን እንኑር ባል ነው ተመልሳችሁ እኛኑ ትበላል። ምን እንደምፈልጉ አላውቅም። ከህዝብ ምን እንደምፈልጉት ከኦሮሞ ህዝብ ለምን ደግሞ አትፋቱት? ምን አይነት ሾክ ናችሁ ግን? ወይኔ ወይኔ፣ ስንት ጓደኞቼ ወጡ እኮ ከሃይማኖታቸው። ስንት እያየው ሙስሊም እየሆኑ ነው። እግዚአብሔር ምስክሬ ነው። ለምን እናንተ መጥፎ ናችሁ እኮ። መጥፎነታችሁን አይተው ስንት ጓደኞቼ ወጡ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲክቶክ ቤተሰቦች፣ ይሄ ኳላይ የምታዩት picture ምን ይገልጻል? ምን መልእክት አለው? ጥያቄውን ለእናንተ ትቻለሁ። እኔ ግን ሀሳቤን እገልጽላችኋለሁ። ዛሬ የጥምቀት ዋዜማ ነው። ዋዜማውን ሲያዘጋጁት ይሄን ነገር ሰርቶ ሚዲያ ላይ እየዞረ ነው። ሁላችንም አይተነዋል። መስቀል አደባባይ የእናንተ አይደለም ስለተባለ ይሄ picture ኦሮሚያ ክልል አኖሌና ጨለንቆ አካባቢ ይገኛል። ይሄን ሰርቶ የኦሮሞ ሕዝብ ማናደዳችሁ ነው አይደለ? እናንተ አሁን በዛሬው ዕለት እዚህ ቦታ የምትገኝ ቄስ፣ ዳቆን፣ ስማ ልንገርህ፣ ደብተራ አዳምጠኝ። አንተም አባት ተብለህ ትጠራለህ። አንተም የእግዚአብሔር ቃል አስተማሪ ነህ። እናንተ ሃይማኖትን ከለላ አድርጋችሁ የምታራምዱት የፖለቲካ ሴራ መቼም አይሳካላችሁም፣ ሊሳካላችሁም አይችልም። ዛሬ ይሄንን ሰርታችሁ እናንተ የኦሮሞን ሕዝብ ማናደዳችሁ ነው አይደለ? ጭራሽ በደንብ ጠላታችን ለይተን አውቀን እንድንታገል እየረዳችሁ ነው። እናመሰግናለን። አዎ፣ መስቀል አደባባይ የእናንተ አይደለም። እኔም ደግምላችኋለሁ። መስቀል አደባባይ ሆራ ፊንፊኔ ይባላል። የእሬቻ ቦታ ነው። ሀገሩ የዋቄ ፈታ ነው። Okay፣ የግል ነገር ስትፈልግ በሃይማኖቱ በኩል ሄዳችሁ የግል ነገር ስትፈልጉ እስራኤል መሄድ ትችላላችሁ። ከነ ኮቶታችሁ እስራኤል መሄድ ትችላላችሁ። የግል ነገር ስትፈልግ ጎንደርና ጎጃም እንዲሁም ባህር ዳር ወደ ክልል መሄድ ትችላለህ። ሰፋሪ okay። ለምን ነፍጠኛ እኩልነት ዲሞክራሲ አይወድለትም? መረገጥ አለበት። እንደ አህያ ሁሌ ሸክም ይወዳል። የሰው በር መጠበቅ ያምረዋል ሁሌ። በቀያችን አክብረን እኩል ሆነን በዲሞክራሲ እንኑር ብለን በፈቀድንላችሁ ዛሬ በቁስላችን ላይ ጨው ትጨምራላችሁ አይደለም? መቼም አይሳካላችሁም። ይበልጥ እንድንታገል ይበልጥ ስለ ማንነታችን እንድንቆረቆር ነው የምትጋብዙን ሁሌ። እዚህ ጋር የቆመው ቄስ ቄስ ይባላል አይደለ? ስለ መጽሐፍ ቅዱስ ያውቃል። በተነበበልህ የምትነዳ አህያ ቃሉን ብታውቅ ስትሰራ ቆመ አታይም ነበር። ደብተራ እናንተ የከበሮ መቺ ልጆች ቃሉ እንኳን የማታውቁ ጥንቆላ ነው የሚያምርባችሁ እናንተ። እኔ የምን ሃይማኖት ነው ማወራላችሁ? ምድረ ጠንቋይ ልጆች፣ ምድረ ከበሮ መቺ ልጆች። ድሮ የሰው ልጅ ሲሰቀል ቆማችሁ ከበሮ ትመቱ ነበር። ዛሬም ያንን ስርዓት ልታካሂዱ ያምራችኋል አይደለ? ክብር አይወድለትም ነፍጠኛ፣ ሊከበርም አይገባም። ወራዳ ትውልድ ነው። ይሄን አስረግጬ እነግርሃለሁ እኔ ማለት ነው።